Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ለዛሬው በዚሁ ይበቃናል። ነገር ግን ትንሽ ከኡስታዞቻችን ከሁለት ኡስታዞች መልእክት እንወስዳለን። የሚቀጥለው ሳምንት ላይ ከዚህ በላይ እንሰራለን ብዬ አስባለሁ ኢንሻአላህ። ምክንያቱም እያንዳንዳችሁ አንዳንድ ሰው አታመጡ? ምን ዝም አላችሁ? አንዳንድ ሰው አታመጡ? ኢንሻአላህ። ብዙ ጊዜ ሚዲያ ላይ ብቻ አይደለም፣ ሚዲያ እንዲናገርልን ሳይሆን እኛ እርስ በርሳችን የምንቀሰቅሰው የምናደርገው አስተዋጽኦ የምንቀሰቅሰው ሰው የበለጠ ይመጣልናል፣ የበለጠ ያደርጋልና ዛሬ ጥሩ ነገር ተሰርቷል። ጥሩ ጅማሮ ነው። ጥሩ ነገር አይተናል። የተባለውን ነገር ሁሉ አጥርተን መሄድ እንችላለን። ብዙ ነገር ነው የሰራችሁት። እናንተ ድንገት እያሰባችሁ የመጣችሁት የተነገረው ሚዲያ ላይ ያለው ጅብ ብቻ አስባችሁ ከመጣችሁ የሰራችሁ ስራ ግን ያን ብቻ አይደለም። እናቶቻችሁ፣ አባቶቻችሁ፣ ወንድሞቻችሁ፣ እህቶቻችሁ፣ ልጆቻችሁ የሚቀበርበትን ቦታ በደንብ አድርጋችሁ አጽድታችኋል። ቆፋሪዎች ከዚህ በኋላ ጥሩ ስራ ይሰራሉ ብዬ ገምታለሁ ኢንሻአላህ። እኔም እድሜ ከሰጠኝ አብሬያቸው ስላለው ይሄን የጠራ ቦታ፣ ይሄን የጸዳ ቦታ ጥሩ በሆነ ቁፋሮ ቆመን እናስቆፍራለን። እስካሁን የነበረው ችግር አንደኛ ይሄን ያያችሁትን ዛፍ ገፎ ይሄን መንጥሮ ከእንደገና መቆፈር እታች ድረስ መውረድ አደጋ ነበር፣ አዳጋች ነበር። ይሄን ያቀላችኋል። ዛሬ እናንተ ይሄን ጀምራችኋል። እያጸዳችሁ ትሄዳላችሁ። ከዛ በኋላ ምን እናደርጋለን መሰላችሁ? ወደፊት ከእናንተው ጋር በመተባበር ከእናንተው ጋር አብሮ በመስራት ብሎክ ልንሰጣችሁ እንችላለን በየአቅጣጫችሁ። ለምሳሌ እፎይታ አንድ ብሎክ ሊይዝልን ይችላል። ሁሌ ያጸደዋል ማለት ነው። ሁሌ ያንን ቦታ ይንከባከባል ማለት ነው። አባ ቦራ ብለን ልንሰጥ እንችላለን። ባዩሼ ብለን ልንሰጥ እንችላለን። ኮልፌ ብለን ልንሰጥ እንችላለን። አራ ስሞቹ ጠፉ። እሺ ሎሚ ሜዳ እያንዳንዳችሁን በየአካባቢያችሁ የወደፊት ስራችን ይሆናል። አጠገባችን መሐመድ አባተ አለ፣ ኡስታዝ መሐመድ አባተ አላህ ይጠብቅልን። ቅድም ያያችሁት ኑሩ ቱርኪ አለ፣ አላህ ይጠብቅልን። ሌሎችንም ኡስታዞቻችንን ዳዮቻችንን አላህ ይጠብቅልን። ከእነሱ ጋር በመመካከር የተቀናጀ ስራ እንሰራለን። ዛሬ በተጠረጥሪ ነው የመጣችሁት። የተቀናጀ ነው ነገር የለም፣ ግን ስራ ተሰርቷል። ባንቀናጅም ትክክለኛ ሙስሊሞች መሆናችንን አስመስክረናል። ኢንሻአላህ አንዳንድ ገብቷል አይደለም? ውስጣችን ያለው ነገር የተቀናጀ ነው። ትንሽ ነው guide የሚያስፈልገን፣ ትንሽ ነው ስጦታ የሚያስፈልገን። ያን ደግሞ ቅድም እንዳልኳችሁ ሰዎቻችን እናቆይንና እንዲያርጉ እንዲያርጉ ይሉናል። እኛ ደግሞ ጫካውን እናሳያለን። እኛ ጋር ያለው ኡስታዝነት ጫካውን እዚሁ ስላለን ጫካው ይሄ ቢሆን እንደዚህ ይሆናል የሚለው እናሳያለን። እነሱ ደግሞ እንዲህ ቢሆን የሚለውን ይነግሩናል። እኔ ግን የመጣልኝ ቅድም ተናግሬያለሁ። እያንዳንዷን ብሎክ ለእያንዳንዱ ባለሀብትና ብንሰጠው የራሱ ብሎክ ነው፣ ያጸደዋል። ይሄ ግቢ ከዚህ በኋላ ሌላ ወሬ አይደለም ይወራለት። ምን ይሆናል? መናፈሻ ይሆናል ኢንሻአላህ። ቀብሩም ኖሮ መናፈሻ ይሆናል ኢንሻአላህ። ያማረ ነገር እንሰራለን። አይባችንን ወደ ውጭ አናወጣም ቢዝኒላህ። እናንተ እዚሁ እንዳላችሁ ሌላውም እየመጣ ኡስታዝ የተወሰነ ነገር ይነግረናል። ሙሉ ቱርኪ ሲመጣ የሚጨምረው ነገር ካለ ይጨምራል። እኔን እስቲ አንድ ያፉ በሉ አላላችሁኝ? ሰላም አለይኩም።
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه واقتفى بأثره إلى يوم الدين. ثم أما بعد، إن شاء الله አላህ ስብሓነሁ ወተዓላ የጀነት ሰዎች አላህ ያድርገን። እዚህ ከኛ ቀድመው የተቀበሩ መሻይኾቻችን፣ አባቶቻችን፣ እናቶቻችን፣ እህትና ወንድሞቻችንንም ደግሞ አላህ ስብሓነሁ ወተዓላ ቀብራቸውን ያስፋላቸው። አላህ ቀብራቸውን ብርሃን ያደርግላቸው። ትተውት ከሄዱት የበለጠ ቤተሰብ አላህ ይስጣቸው። ትተውት ከሄዱት ቤት፣ ትተውት ከሄዱት ሀብት ንብረት የበለጠ አላህ ይተካላቸው። ቀብራቸውን ደግሞ رياض من رياض الجنة አላህ ያደርግላቸው። የጀነት ጨፌ አላህ ያደርግላቸው። ምናልባት አሁን ባለው አሰራር በመንግስት ደረጃ የመካነ መቃብር ቦታዎች ዘላቂ ማረፊያ ነው የሚባሉት። ያው እንደ እስልምና ግን ዘላቂ ማረፊያ የሙስሊም ቀብር አይደለም። የሙስሊም ዘላቂ ማረፊያው የደስታ የህይወት ሀገሩ የት ናት? ጀነት ናት።
ይሄ ከሶስቱ ዓለሞች መካከል ዓለም ዱንያ አለ፣ ዓለም በርዘኽ አለ፣ ዓለም አልአኺራ ደግሞ አለ። ዓለም ዱንያ የሚባለው አድርግ አታድርግ ትዕዛዝ ያለበት፣ አድርግ አታድርግ ትዕዛዝ ተክሊፍ ያለበት ዱንያ ዓለም ዱንያ ይባላል። በታዘዘው ልክ የሰራው የተከለከለውን የተከለከለ ሰው ምንዳው ከፍ የሚልበት ጀነትን የሚያገኝበት የስራ ሀገር የት ነው? ይሄ ዱንያ ነው። አሁን ያለንበት ዓለም ዓለም ዱንያ ይባላል። ዓለም በርዘኽ ደግሞ ከዓለም ዱንያ ወደ ዓለም አልአኺራ የምንሸጋገርበት ኬላ ማረፍ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለወንዶች አይደለም ለሴቶች እንኳን ጭምር إني كنت قد نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة አሉ ረሱል ሰለላሁ ዐለይሂ ወሰለም። ቀብሮችን መዘየር ከልክያችሁ ነበረ። አሁን አዋጅ ላለሁኝ ቀብሮችን እየሄዳችሁ ዘይሯቸው፣ ጎብኙ ቀብሮችን። ምክንያቱም አኼራን ከሞት በኋላ ያለን ህይወት ጀነትና ጀሀነምን ታስታውሳለች ቀብር አሉ። ስለዚህ ቀብር ስንመጣ የእውነት የሚፈለገው ነገር ምንድነው? አኼራን እንድናስታውስ ነው። ሁላችንም እውነት ወደ ቀብር በምንመጣበት ጊዜ አኼራን እያስታወስን እንመለሳለን ወይ? ወደ ቀብር ከመምጣታችን በፊት የማይሰማን አላህን የመፍራት ስሜት ቀብር ዘይረን ስንመለስ ይሰማናል ወይ የሚለውን ነገር ሁላችንም መጠየቅ መቻል አለብን። በትክክል ለማስቀመጥ የአኼራ ሁኔታ ልባችን ውስጥ እንዲገባ ከቀብር ዚያራ ጋር በተያያዘ የምናውቀው ሰው፣ ዘመድ፣ ጓደኛ ሲመጣ ብቻ ወደ ቀብር አለመምጣት። ብዙ ጊዜ ንያችንን የሚያበላሽ ነገር ሊኖር ይችላል። የግድ ጓደኛ ሲሞት፣ ዘመድ ሲሞት ግድ ሆነብህ ትገኛለህ። ካልተገኘህ ደግሞ ምናልባት ንያን የሚያበላሽ ነገር እገሌን እኮ አልቀበረውም እባላለሁ ብለን ልንመጣ እንችላለን። ግን በትክክል የቀብር ዚያራ ተሕቂቅ እንዲሆን ጓደኛም ይሁን ዘመድም ባልሞተበት ጊዜ ስራህንም ትተህ እንደው እስኪ አኼራን ላስታውስበት፣ መሞቴ አይቀርም፣ ጉድጓድ ውስጥ እገባለሁ፣ ከዚያ በኋላ ደግሞ ጀነት ጀሃነም የሚባል ሀገር አለ፣ እስቲ እሱን የሚያስታውሰኝን ሀገር ቀብርን ልጎብኝ ብለህ ለብቻ መጥተህ ማየት ያስፈልጋል። ቀብርን መጎብኘት ያስፈልጋል። ያኔ ንያውም ማሻአላህ ጥሩ ይሆናል። ሁለተኛ ደግሞ በትክክል ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ልባችን ውስጥ የተወሰነ ፍራቻ በልባችን ውስጥ ይገባል ማለት ነው። ስለዚህ ይሄንን በደንብ አድርገን ማስታወስ መቻል አለብን። አንድ ሰው ከዱንያ ወደ አኼራ በሚሸጋገርበት ጊዜ ነፍሱ ስትወጣ አላህ ስብሓነሁ ወተዓላ መላኢኮችን ይልካል። መልካም ስራ የሰራ ሰው ከሆነ ያ አየቱሃ ነፍሱል ሙጥመኢና፣ አንቺ የተረጋጋሽ በአላህ ስብሓነሁ ወተዓላ ትዕዛዝ ላይ የጸናሽ ነፍስ ሆይ ወደ አላህ ስብሓነሁ ወተዓላ እዝነት፣ ወደ አላህ ስብሓነሁ ወተዓላ ራህመት፣ አላህ ወዳዘጋጀልሽ ጀነት ውጪ ትባላለች። የዚያን ጊዜ ነፍስያ ትሰበሰባለች። ከዚያ በኋላ ያ መልአክ መለከል መውት ቀስ ብሎ ልክ ጸጉርን ከቂቤ ውስጥ እንደሚመዝ ቀስ ብሎ ያወጣታል ማለት ነው። ይሄ አኼራን አስታውሶ ቀብርን ተረድቶ ለአላህ ስብሓነሁ ወተዓላ ትዕዛዝ ያደረ ሰው ነው ማለት ነው። በተቃራኒ የሆነው ደግሞ ከባድ እንደሆነ አላህ ስብሓነሁ ወተዓላ አስቀምጧል። ስለዚህ ምንድነው ሁል ጊዜ ቀብርን ማስታወስ ይኖርብናል። ቀብርን መጎብኘት ይኖርብናል። ከዚህ ባሻገር ዛሬ ያሰባሰበንና ሁላችንንም ያስደነገጠን ጉዳይ ሁላችንም እንደምናውቀው ይሄ ቀብር ወደ ጫካነት በመለወጡ ምክንያት፣ አውሬዎች በመብዛታቸው ምክንያት፣ ቀብሩ ላይ ጉዳት በማድረሳቸው ያ ነገር አስደንግጦን ነው ሁላችንም የተሰበሰብነው። ስለዚህ ይሄ በዘላቂነት መቀረፍ አለበት። ከዚህ ጋር ተያይዞ ሙስሊሙ ብቻ ሳይሆን ሙስሊም ያልሆኑ ወገኖችም መጥተው ይሄንን ነገር አግዘዋል። እናመሰግናቸዋለን። ከፍተኛ የሆነ ምስጋና እናቀርባለን ለነሱ። በዘላቂነት ግን እኛ መስራት ያለብን ነገር ምንድነው? አንደኛ እዚህ ቤተሰቦች ወይም ጓደኞች ሞተው በምንቀብርበት ሰዓት እንደ ዛፍ የመሳሰሉ ነገሮች፣ ጫካ ሊፈጥሩ የሚችሉ ነገሮችን መትከል የለብንም። ያው እንዳያችሁት አሁን ሰፊ ስራ ነው የተሰራው አይደል? ከፍተኛ የሆነ የወጣት ኃይል ተሰባስቧል። ግን አሁንም የቀረ ብዙ ነገር አለ።